ሰላም ሰላም ውድ ቤተሰቦቻችን፣ የአብስራ ሙሴ እባላለሁ። የ2014 የማትሪክ ፈተና 606 ነው ያመጣሁት። አሁን UAE University of Dubai እየተማርኩ እገኛለሁ። አብራችሁን ቆዩ። በ motivation depend ማድረግ ይመስለኛል። ለምን motivation ይመጣል ይሄዳል፣ ግን winners don't need motivation, they need discipline። ዲስፕሊን መሆን ነው። ዲስፕሊን ማለት ነው ጠዋት መነሳት እፈልጋለሁ፣ ደስ ይላል፣ ትነሳለህ። በጠዋት መነሳት አልፈልግም፣ ትነሳለህ። ዛሬ ማጥናት mood ኤ ነው፣ ታጠናለህ። አይ ዛሬ በጣም አስጠልቶኛል፣ ታጠናለህ። ግን እንዴት ነው እሱን ነገር ማድረግ የምንችለው ሲባል ሶስት መንገዶች አሉ። የመጀመሪያው know your why። ለምንድን ይህን ነገር እያደረጋችሁ ያላችሁት? Specifically ካወቃችሁና ያ why ጠንካራ ከሆነ ምንም ነገር ለማድረግ አይከብዳችሁም ማለት ነው። እኔን ከጠየቃችሁኝ my why ሶስት ነገሮች ነበሩ። አንደኛው አባቴ ነው። አባቴን ማስደሰት እፈልጋለሁ። ሁለተኛ ደግሞ guide የማደርጋቸው ልጆች አሉ እና ለእነሱ example መሆን እፈልጋለሁ። ሶስተኛ ደግሞ vision፣ ወደፊት ላደርገው ለማስበው ነገር እንደሚያስፈልገኝ እርግጠኛ ስለሆንኩ ነው ማለት ነው። ሁለተኛው ደግሞ create system and practice to do things based on the system, not on your feelings። ማለት ፕላን ማውጣት አለብን። Routine የሆነ ህይወት ነው መኖር ያለብን። አንዳንድ ልጆችን ፕላን አውጡ እንደዚህ እንደዚህ አድርጉ ስላቸው የሚሉ ምንድነው እንደፈለግኩ ባጠናስ? ወንድሜ እንደፈለግክ የምታጠና ከሆነ ውጤቱም እሱ እንደፈለገ ነው ይመጣል። ስለዚህ you have to have plan, you have to have specific የሆነ ነገር ያስፈልገናል እና በየቀኑ በየሳምንቱ የምናደርጋቸው ነገሮች schedule አድርገን ራሳችን በዛ መሄድ ማለማመድ አለብን ማለት ነው። ሶስተኛው people to hold you accountable። You are the sum of five people that you most spend your time with ይባላል አይደለ? ብዙ ጊዜያችን የምናሳልፈው የአምስት ሰዎች ድምር ውጤት ነን። ታዲያ ቅርብ የሚባሉ አምስት ምን አይነት ሰዎች ናቸው ነው። ስለዚህ ከእናንተ የተሻሉ ሰዎች ጋር በሆናችሁ በደንብ እንድታድጉ ያደርጋችኋል። ለምሳሌ አሁን ከጓደኛዬ ጋር ምንድነው የምናደርገው? የጂም መስራት እያለብን ከቀረው 10 ድርሃም፣ 10 ማለት 150 ብር ማለት 150 ብር አንድ ቀን ከቀረው 150 ብር ነው የምከፍለው። አንድ ደቂቃ ካረፈድኩ ደግሞ 75 ድርሃም፣ 75 ብር ነው የምከፍለው፣ 5 ድርሃም ማለት ነው። እና እኔም እሱን accountable አደርገዋለሁ፣ እሱም accountable ያደርገኛል ማለት ነው። እንደዚህ አይነት መንገዶችን መጠቀም ትችላላችሁ። ጊዜ አጠቃቀም እንዴት መሰላችሁ? እኔ የምረዳው ምንድነው እዚህ ዓለም ላይ ልንኖር የተፈቀደልን አንድ ጊዜ ብቻ ነው እና ምን አይነት ህይወት አሳልፌ ነው ማለፍ የምፈልገው የሚለው ነገር ማሰብ አለብን። ማለት time ኣችን እንዴት manage እናደርገዋለን ማለት ምን ያክል respect ለራሳችን እንሰጣለን ማለት ነው። በቃ ማለት እዚህ ዓለም ላይ የመጣ ነው just ሌላ ሰው በቃ አንድ ተጨማሪ ሰው ለመሆን ነው የመጣ ነው። የጨቡዴ ዳዴ ህይወት ለመኖር ነው የመጣ ነው። ጨቡዴ ዳዴ ሰኞ ተወለደ፣ ማክሰኞ አደገ፣ ሮብ አገባ፣ ሐሙስ ታመመ፣ አርብ ባሰበት፣ ቅዳሜ ሞተ፣ እሁድ ተቀበረ አይነት ህይወት እንድንኖር ነው የምፈልገው። ስለዚህ የሆነ ነገር ማሳካት አለብን፣ የሆነ ነገር ትልቅ ነገር ማድረግ አለብን። ለዛ ደግሞ time ኣችን በአግባቡ መጠቀም አለብን ብዬ አምናለሁ። ግን specifically በጥናት ጉዳይ ከሆነ ጥያቄው ብዙ አሉ የምጠቀምባቸው መንገዶች፣ ግን አንድ ብቻ ልንገራችሁ። እሱ ምንድነው? Golden time ማለት ምንድነው? እንቅልፍ ተኝተን ስንነሳ ያለበት ከተነሳን በኋላ ያለችው 4 ሰዓት ምናምን በጣም ጥንካሬና energy የሚኖረን ጊዜ ነው። እና እኔ ምን አደርጋለሁ? የምተኛበትን ሰዓት ለሁለት ከፈልኩት። ለምሳሌ እኔ በቀን 6 ሰዓት ነው የምተኛው። በ8 ሰዓት የምተኙ ከሆነ እንደዛ አድርጉትና ለሁለት ክፈሉት። ማለት ምንድነው? 4 ሰዓት የሆነ ሰዓት ላይ ትተኛላችሁ፣ ከዛ 4 ሰዓት የሆነ ሰዓት ትተኛላችሁ። ከዛ እዚህ ጋር ያለው 4 ሰዓት እና እዚህ ጋር ያለው 4 ሰዓት ለማጥናት ምቹ ጊዜ ይሆናል ማለት ነው። እንደተነሳችሁ ያለው ሰዓት በጣም ለማጥናት ምቹ ይሆናል። እና ይቺን golden time ሁለት ጊዜ አገኛታለሁ ማለት ነው። Help others and ask help። በብዛት educational system ኡ individualism ነው የሚያበረታታው። በቃ እኔ ያጠናለሁ እንትን እላለሁ እንትን እላለሁ በቃ አይነት ነገር ነው። እኔ እንደዛ ብዬ አላምንም። ማለት ለትንሽ ጊዜ የሚጎዳን ይመስለናል ለሰው መስጠት፣ ግን በጣም ነው የሚጠቅመን። ለምሳሌ 12ኛ ክፍል እያለሁ ቢያንስ 40 ልጆችን አግዝ ነበር። 40 ልጆችን ማለት ነው። እና ጊዜን እየሰጠው ማለት እና የሚጎዳኝ ይመስለኝ ነበር። ግን እንዴት መሰላችሁ? የሆነ ሰዓት ላይ መአት resource ያለው እኔ ጋ ነው፣ ብዙ information ያለው እኔ ጋ ነው። ከዛ ራሴን መጠየቅ ጀመርኩ። እንዴ እንዴት ነው የሁሉ ነገር እኔ ጋ ሊሆን የቻለው ስል እኔ እነዚህ ሳግዛቸው የነበሩ ልጆች አንድ information ሲያገኙ ለማን የሚልኩ ይመስላችኋል? ለእኔ። ስለዚህ እኔ 40 አይን አለኝ ማለት ነው የማይበት። ስለዚህ help others፣ ሌሎችን እርዱ። Even Feynman technique ምንድን ነው? የተማራችሁትን ነገር በማስተማራችሁ እናንተ አይምሮ ውስጥ ተቀርጾ ይቀራል ነው አይደለ? ስለዚህ ያንን ቴክኒክ መጠቀም ትችላላችሁ ብዬ አስባለሁ። እና ደግሞ ask help፣ እርዳታ ጠይቁ። Arrogance ማስወገድ ነው ያለብን። እኔ እኮ የሚለውን ነገር ማስወገድ ነው ያለብን። እኔ ልክ በቃ የሆነ ሰዓት ላይ top student መሆን አለብኝ ብዬ decide ያደረኩ ጊዜ ያደረኩት ነገር ምንድነው? እየዞርኩ top ተማሪዎችን እንዴት ነው top የሆንከው፣ እንዴት ነው እንደዚህ እንደዚህ ያልከው መጠየቅ በደንብ ማለት ነው። እንደዛ ነበር ሳደርግ የነበረው። የጀመርኩት ልክ 12ኛ ክፍል እንደጀመርኩ ነው። እንደውም የ11ኛ ክፍል ክረምት ላይም የተወሰነ short note ኦችን አውጥቻለሁ። እንዴት መሰላችሁ? እኔ I want to play infinite game። የኔ ዓላማ ምንድን ነው? ማትሪክ ጥሩ ውጤት ማምጣት፣ አለቀ። የማተኩረው እዛው ላይ ብቻ ነው። ለምሳሌ biology teacher unit 1 እያስተማረ እኔ unit 3 እየጨረስኩ ነበር እዛው ክፍል ውስጥ ማለት ነው። እና መጀመሪያው ሞዴል ምናምን አሪፍ ውጤት አላመጣውም። ለምን? ሞዴሉ የመጣው specifically በጣም ገብቶ እዛ unit ላይ ነው የመጣው። እኔ ግን ጀነራል እያደረኩ unit 3 ድረስ ነው የጨረስኩት። እና ያን ውጤት አሪፍ አላመጣውም ነበር፣ ግን እኔ የምሄድበትን አውቃለሁ። እና ቤተሰብ ራሱ፣ ማዘር ራሱ እንዴ እነሱ እንደዚህ እያመጡ አንተ እንደዚህ አይነት ውጤት ታመጣለህ ስል mom ታገሽኝ፣ ከአምስተኛው ሞዴል በኋላ ምን አይነት ውጤት እንደማመጣ አሳይሻለሁ ብያት ነበር። ከዛ እነሱ ለአንድ ሞዴል እየተፈተኑ ይረሱታል፣ ለአንድ ሞዴል እየተፈተኑ ይረሱታል። እኔ ግን long term እያሰብኩ ስለነበረ ከአምስተኛው ከስድስተኛው ሞዴል በኋላ በጣም እየበለጥኳቸው ሄዱ። የሆነ ሰዓት ላይ ከትምህርት ቤቱ እንዳለ የኬሚስትሪ ውጤቴ ከሁሉም የበለጠ ይሁን መሆን ጀመረ። Top 20 ውስጥ መግባት ጀመርኩ። ከፍ ከፍ እያልኩ መምጣት ጀመርኩ ማለት ነው። ስለዚህ እምላችሁ ነገር ምንድነው? Play an infinite game አርቃችሁ አላማችሁ እንደዛ አድርጉት። ያደረኩት ነገር ምንድነው? I went rush፣ በደንብ በቃ በደንብ ማጥናት ጀመርኩ። Short note ኦችን መያዝ ጀመርኩ ምናምን ምናምን እና በደንብ አድርጌ organize አደረኳቸው። Maths unit 1 ያሉ worksheet ኦች፣ short note ኦች ምናምን ምናምኖች አንድ ወረቀት ውስጥ አድርጌ organize ያደረኩ አስቀምጥ ነበር፣ ሞዴሎችን ምናምን ምናምን። ከዛ ልክ ማትሪክ የደረሰ ሰሞን everything ተስተካክሎ ተቀምጧል ማለት ነው። ከዛ revise ለማድረግ አልከበደኝም እና የምመክራችሁም እንደዛ እንድታደርጉ ነው። በደንብ organize focus አድርጋችሁ የምትሄዱበትን አርቃችሁ አስቀምጣችሁ እንድትሰሩበት ነው ማለት ነው። እንዴት ነው distraction? Like I made a decision፣ በቃ የምፈልገውን ነገር አውቄያለሁ። ከፈጣሪ እርዳታ ጋር ያንን ማሳካት እንዳለብኝ ራሴን አሳምኘዋለሁ። ግን አልችልም ራሱ even እኔ ደስታ የሚሰጠኝ when I'm productive ስሆን እውነተኛ ደስታ የሚሰማኝ። ቁጭ ብዬ ቲክቶክ እያየሁ እኔ አልችልም ራሱ በቃ ማለት በቃ የሚያሳዝነኝ ነገር ለምን አደርጋለሁ? ደስተኛ መሆኑ when I'm productive ስሆን ነው። ብዙ ተማሪ exam ላይ የሚሳሳተው ነገር ምንድን ነው? አጥንቶ መግባት ብቻ ይመስለዋል። ግን እንደዚህ የሚሉ ልጆች አላጋጠማችሁም? በደንብ አጥንቼ ነበር፣ ግን exam ላይ ሲሄድ ሙሉ ለሙሉ ጠፋብኝ ምናምን። Exam is a skill፣ skill ነው። እኔ ልንገራችሁ፣ ከኔ የተሻለ ውጤት ካመጣኋቸው ልጆች እውነት እውነት ያነሰ እውቀት ነው ያለኝ፣ 100% የምነግራችሁ ነገር ማለት ነው። ግን exam skill ግን ነበረኝ። አንደኛ genuine የሆነ confidence ነበረኝ። ሁለተኛ የምጠቀማቸው ቴክኒኮች አሉ። ለምሳሌ አሁን የተወሰነ ያክል አሁን ለመናገር ለምሳሌ being on the perspective of the questioner፣ በጠያቂው ጫማ ሆኖ ማሰብ መቻል። ለምሳሌ ይሄ አስተማሪ ይሄን ጥያቄ ሲጠይቀኝ ምን እንድል ፈልጎ ነው ብሎ ለዚህ ደግሞ ለማግኘት ምንድነው ራሳችሁ ጥያቄ ማውጣት። ለምን ምግብ ማብሰል የቻለ ሰው ምግብ መብላት አይከብደውም። ተረድታችሁኛል አይደለ? እና አስተማሪዎች ጥያቄ የሚያወጡበትን መንገድ በደንብ ካጠና ካወቅን ለመመለስ ቀላል ይሆንልናል ማለት ነው። እና practice exams like hell። በቃ አብሶ ማትሪክ ጥያቄዎች ድግግሞሽ አላቸው፣ በጣም የሚመሳሰል pattern ያላቸው። ስለዚህ ግጥም አድርጋችሁ እሱን መቀጥቀጥ ማለት ነው። እና educated guess ማድረግ፣ choice መሆኑ advantage ኡ ምንድነው? Educated guess የማድረግ opportunity ይኖረናል ማለት ነው። Educated guess ማለት እንዲህ ቅንድብ ነቅሎ ምናምን ምናምን አይደለም። Like most probably፣ most likely ምናምን ምናምን የሚባሉ ቴክኒኮችን አሉ። ለምሳሌ finding the odd one out ሊሆን ይችላል። ለምሳሌ rectangle rectangle triangle rectangle ከሆነ most probably triangle ነው የሚሆነው። ደግሞ ሁለት ተመሳሳይ አንድ አይነት meaning ያላቸው ቾይዞች ካሉ A ም B ም መልስ አይሆንም። ለምን? A መልስ ከሆነ B ም ግዴታ መልስ መሆን ስላለበት ሁለቱንም cancel ታደርጉና ከ C እና ከ D ትመርጣላችሁ። እንደዚህ ቴክኒኮችን ትጠቀማለህ። Suggest ማድረገው Extreme Exam Book በጣም እጠቀማለሁ። Extreme Exam Book፣ Extreme Physics፣ Chemistry፣ Biology, they are like wow፣ በጣም amazing። ዩቲዩብ ደግሞ ማይክ ዲ የሚባል አለ፣ ቶማስ ፍራንክ፣ ካጂንኮይ አካደሚ የሚባል አለ። ከዛ ነሃ አግራዋል፣ maths ላይ ኔሃ አግራዋል የሚባል Indian አለች። Organic chemistry ካን አካደሚ፣ እነዚህን እጠቀማለሁ። የምላችሁ ነገር ምንድነው? ማትሪክ በጣም ቀላል ነው። Believe me፣ እውነት ማትሪክ በጣም ቀላል ነው እስከተዘጋጃችሁ ድረስ። አሁን እርግጠኛ ነኝ 7 ወር ወይ 8 ወር ምናምን አካባቢ አላችሁ። እውነት ከ9 እስከ 12 ምናምን ሲባል አያደናግሯችሁ እናንተ systematic፣ ምክንያቱም የተደጋገሙ ነገሮች አሉ። Systematic ሆናችሁ እስካጠናችሁ ድረስ የሚገርም ውጤት የማታመጡበት ምንም ምክንያት የለም። Believe me። የምመክራችሁ ነገር ግን ምንድነው? መጀመሪያ learn how to study, like study how to study፣ እንዴት ማጥናት እንዳለባችሁ አጥኑ። ሪሙቭ ዘ አሮጋንስ። አሁን ለምሳሌ ብዙ ጊዜ እንደዚህ እንደዚህ ብታጠና አሪፍ ነው ብዬ ለአንዳንድ ልጆች ሳሳያቸው እኔም በፊት የነበረብኝ ችግር ምንድነው? አይ አይ እኔ በራሴ መንገድ አጠናለሁ። አሁን አንድ ፒያኖ የሚችል ሰው መጥቶ ፒያኖ የሚመታው መጀመሪያ እንደዚህ አድርገህ እንደዚህ ሲባል አይ እኔ እንደፈለግኩ ነው የምመታው ይላል። አይባልም። ተረድታችሁኛል? ስለዚህ በደንብ like arrogance ኣችን ego ን አስወግደን እንዴት ነው ማጥናት ያለብን ብለን በደንብ መስማት፣ ዩቲዩብ ላይ top ተማሪዎችን የመሳሰሉትን ማለት ነው።
ማስተላልፈው መልእክት ከዚህ 2 ዓመት የነበሩት ነገሮች አይምሯችሁን እንትን እንዳይለውባችሁ still የሚገርም ውጤት ማምጣት የምትችሉበት potential አለ። እስካሁን በጥቂቱ ያነሷቸውን ነገሮች የበለጠ መማር የምትፈልጉ ከሆነ ቪዲዮዎችን በየጊዜው post አደርጋለሁ። ቲክቶክም ወይም ዩቲዩብ ላይ መከታተል ትችላላችሁ። አብሶ ደግሞ በዚህ ዓመት ለ remedial ኦችና ለ12ኛ ክፍሎች አሪፍ አድርገን ያዘጋጀንላችሁ ነገር አለ። እነዚህ ቪዲዮዎች ተከታትላችሁና በህይወታችሁ ተግብራችሁ አሪፍ ውጤት ካላመጣችሁ፣ ከወደቃችሁ የፈለጋችሁትን ቀጣለሁ። እና ተጨማሪ ደግሞ ሁላችሁም ልለው የምፈልገው ነገር በጣም አመሰግናለሁ። ይሄ ዩቲዩብ ቻናል በጣም የሚገርም content ኦች ነው የሚለቀው። እንግዳ ስላደረጋችሁኝ አመሰግናለሁ።